ሰላም የፕሮግራሜ ተከታታዮች፣ በክፍል 1 የትምህርት ቤት ፕሮግራምን ለመስራት ሶፍትዌሩን እንዴት ማውረድ እንደምንችልና ፕሮግራሙን እንዴት እንደምናዋቅር ፍንጭ ያገኘን ይመስለኛል። በዚህ ክፍል 2 ደግሞ data ን ወደ ሶፍትዌሩ የማስገባት ሂደትን በዝርዝር እናያለን። ተከተሉ። የሚቀጥለው ዋናው ትልቁ ስራችን data ማስገባት ይሆናል ማለት ነው። ያንን data ችንን አዘጋጅተን data እናስገባለን። Subject አለው፣ class አለው፣ classroom አለው፣ teacher አለው። እነዚህ አራት ወሳኝ ነገሮችን ደረጃ በደረጃ ማስገባት ይሆናል ማለት ነው። እነዚህም በምናስገባበት ጊዜ የትምህርት ቤቱ የክፍሎች መረጃ ወይም የዩኒቨርሲቲው የክፍሎች መረጃ ምንድን ናቸው? የሚሰጡት የትምህርት አይነት ኮርሶች ምንድን ናቸው? የመማሪያ ክፍሎቹ ብዛትና መለያ ስም ምንድን ነው? የመምህራን ስምና የሚያስተምሩት የትምህርት አይነትና የያዙት load ብዛት፣ እነኚህ ሁሉ data አጠናቅረን በትክክል እንመግበዋለን ማለት ነው።
አሁን ዋናውን data ማስገባት ቦታ ላይ ገብተናል። በ subject ላይ subject ን፣ በ class ላይ class ን፣ በ teacher ላይ teacher ን እየሞላን እንሄዳለን ማለት ነው። አሁን ያለነው subject ላይ ነው። New ብለን ነው የምንጽፈው። New ብለን አሁን እዚህ ጋር subject ላይ የመምህር ስም መሙላት አንችልም። የ subject ስም ነው መሙላት የምንችለው። ስለዚህ አሁን አምሃ ብዬ ልጻፍ። በ short A ብሎታል። ይሁን እሺ፣ okay። እዚች ጋር የምታዩት color ራሱ by default የሚሰጣቸው አለ ለእያንዳንዱ። ያ ምክንያቱ ምን እንደሆነ በኋላ የምንመለከተው ይሆናል። ሁለተኛው English ነው ልበል። Eng በ short E ብሎታል። እሺ okay። በሶስተኛ ደረጃ maths ነው እንበል። M ብሎታል በ short። እሺ okay። New እያልን የ subject አይነቶችን እንዘረዝራለን። Environmental science ነው እንበል። ይሄንን አስቀምጠናል። አሁንም new እያልን ባዮሎጂ ሊሆን ይችላል። እሺ እናንተ ሙሉ ስሙን ነው የምትጽፉት። እኔ ለጊዜው ነው ይሄንን ብለን save ማድረግ እንችላለን። በሰራን ቁጥር ይሄንን ሁልጊዜ save እያልን እንሄዳለን ማለት ነው። ይህን subject ከሞላን በኋላ ወደ ሁለተኛው እንሄዳለን፣ classroom ማለት ነው። አሁንም classroom ማማን አለን። እሺ First A፣ እሺ new first B፣ new first C፣ new። ከዚህ በመቀጠል የምንሰራው ደግሞ classroom ላይ ይሆናል የምንሞላው ማለት ነው። New ብለን እንገባለን። Classroom እነኚህ የጋራ መማሪያ ክፍሎች ናቸው። ለምሳሌ chemistry lab ሊሆን ይችላል፣ physics lab ሊሆን ይችላል። Physics lab ሊሆን ይችላል። እሺ okay። Bio lab ሊሆን ይችላል። Biology፣ gymnasium ስፖርት ሜዳ ሊሆን ይችላል። እነኝህን የመሳሰሉ classroom ኦችን library ምናምን የመሳሰሉትን ማስቀመጥ እንችላለን። Okay እዚህ እንመጣና teachers ላይ እንመጣለን። አሁን ዋናው ስራችን እዚህ ነው የሚሆነው። እሺ new teacher one ነው እንበል። እነኚህ መረጃዎች ከፈለግን መሙላት እንችላለን። Mail፣ email፣ phone number የፈለግነውን መሙላት እንችላለን። ነገር ግን ለአሁኑ መምህሩን ስለሆነ የምንፈልገው እሺ okay new እሺ፣ two እንላለን። Okay፣ ይሄንን በኋላ መሙላት ስለምንችል ነው እንጂ እግረ መንገዳችን እየሞላን መምጣት እንችላለን። እሺ፣ new three። በዚህ አይነት ለማሳየት ያህል ነው። እነኝህን የመምህራን ስሞች አስገብተናል። አሁን data ችን እየተሟላ መጥቷል ማለት ነው። ወደ ዋናችን ስራችን ስንገባ ከዚህ ውጭ አይደለንም። አሁንም አራቱ ላይ ነን። Teacher ን፣ classroom ኡን፣ class ኡንና subject ኡን አንድ ላይ የምናገናኝበት ይሆናል ማለት ነው። ስለዚህ coordinate የሚደረጉት በመምህሩ አማካኝነት ነው። Teacher የሚለው ላይ እናርፋለን። ያው ቅድም እንዳልናችሁ ቀስቱ ይኸውና። አሁን teacher one ን እንከፍታለን። Teacher one lesson እናስገባለታለን። ይህን lesson የሚለው እነካለን። ያ ቅድም ስንዘጋው የነበረው ማለት ነው። ይሄ አሁን new lesson የሚል እንገባለን። New lesson ብለን ስንገባ የራሱ የ teacher ኡ ስም እዚህ አለ፣ እዚህ subject ኡ አለ፣ እዚህ ጋር class አለው፣ እዚህ classroom አለው። Sorry፣ እነኝህን እያሟላን እንሄዳለን ማለት ነው። ለምሳሌ ይሄ teacher one subject ን በምንነካበት ጊዜ እዚያ ቅድም ያስገባናቸው subject ኦች ተዘርዝረው እዚህ ጋር ይመጣሉ። Teacher one Amharic teacher ነው እንበል። Amharic teacher ነው። ስለዚህ Amharic ን አስገብተንለታል። የት class ብለን ያልን እንደሆነ ለምሳሌ 1A ያስተምራል እንበል። 1A ሲያስተምር ስንት በሳምንት ስንት አለው? 1A ላይ በሳምንት አራት አለው ልንል እንችላለን። አራት ካለው፣ በሳምንት አራት ካለው ይህንን period ኡን እዚህ ጋር አሁን double ላርግላችሁ ወይ triple ላርግላችሁ ወይ ነው። አብዛኛው በ single ስለሆነ በ single እንሰራለን። ከዛ በኋላ okay ብለን እንወጣለን። አንዷን ብቻ ነው የሞላነው። ግን ይህንን ምን ማድረግ እንችላለን? እንዲህ active እንደሆነ copy to እንለዋለን። የትኛው ላይ ላደርግለት? ሌላ መምህር ነው ወይንስ ለሌላ class? ለሌላ class። እዚህ ጋር ዝርዝሮች ይመጣሉ። 1A ገብቷል። ስለዚህ 1B፣ 1C፣ 1D አራቱንም class ኦች ያስተምራል እንበል። ስለዚህ okay ብለን እንወጣለን። በአንድ ጊዜ ተሟልቶለታል ማለት ነው። Close። አሁን ወደ two እንሄዳለን። Teacher two ላይ ስንመጣ አሁንም lesson እንላለን። Lesson ላይ new lesson። እሱ ደግሞ ምን ያስተምራል? እንግሊዘኛ መምህር ነው እንበል። እንግሊዘኛ በሳምንት ስንት አለው? በሳምንት አምስት አለው። ማን ነው? እንግሊዘኛ የት ክፍል ያስተምራል? እዛው 1A ያስተምራል እንበል። እንግሊዘኛ በሳምንት ስንት አለው? በሳምንት አምስት አለው እንበል። አምስትን እንመርጥለታለን። ከዛ በኋላ okay እንላለን። አሁንም ይሄን ምን እናደርገዋለን? Copy to another class፣ ለማ ለ 1B፣ ለ 1C፣ ለ 1D። እዛ okay ብለን እንወጣለን። ተሟላ ማለት ነው። እዛ close እንላለን። ሁለተኛው መምህር ተሟልቷል። ወደ teacher ሶስት እንሄዳለን። Teacher ሶስት lesson እንገባለን። New lesson። ምን ያስተምራል እሱ? Teacher ሶስት maths ያስተምራል እንበል። Maths የት ያስተምራል? አሁንም ለአንደኞች ያስተምራል እንበል። በሳምንት ስንት class አለው? በሳምንት maths ስድስት አለው እንበል። ስድስት ካለው okay። አሁን ይሄንን ለማን another class እናደርግለታለን። ለ 1A እና ለ 1B ብቻ ያስተምራል። Okay፣ ስድስተኛው መምህር ስድስተኛውን እንነካና lesson ላይ እንገባለን። ምን ያስተምራል እንበል። ስድስተኛው መምህር እዚህ ጋር ልብ ብላችሁ ተከታተሉኝ። Subject chemistry ያስተምራል እንበል። Class ሰባተኛ ክፍል ያስተምራል እንበል። በሳምንት ስንት አለው? ሶስት አለው እንበል።
ከዛ okay እንላለን። Okay እንልና ይሄንን ለማን ኮፒ እናደርገዋለን? Another class ሰባተኛ A ክፍል ነበር ያስተማረው። ሰባተኛ B፣ ስምንተኛ A፣ ስምንተኛ B ን የሚያስተምራል እንበል። Okay ብለን እንወጣለን።
እስካሁን በክፍል 1 እና 2 የትምህርት ቤት ፕሮግራምን ለመስራት ሶፍትዌሩን ማውረድ፣ ፕሮግራሙን ማዋቀር፣ data ን ወደ ሶፍትዌሩ ማስገባትን የተረዳን ይመስለኛል። በቀጣዩ ክፍል ደግሞ data ን generate ማድረግና output በ print እና በ Excel እንዴት እንደምንሰራ እናያለን። ግልጽ ያልሆኑ ወይም ይበልጥ እንዲብራሩ የምትፈልጉት ነገር ካለ በ comment ላይ አስቀምጡ። ፈጣን ምላሽ እሰጣለሁ። ቻናሌን subscribe በማድረግ አሳድጉ። Like፣ share በማድረግ ስራዬ ለሌሎች እንዲደርስ አግዙኝ። አመሰግናለሁ።